እንደምን አላችሁ? Akkam jirtan? Fayyaa keessanii? Ayyee. እግዚአብሔር ትልቅ ነው። አሜን። እግዚአብሔር ትልቅ ነው። ስሙ የተባረከ ይሁን። እግዚአብሔር መልካም ነው። ደግሞ እግዚአብሔር ትልቅ ነው። ጌታ ይመስገን። እስቲ ከኔ ኋላ ትንሽ ጸሎት እንጸልይ አብረን። ጌታ ይመስገን። እስቲ በሰማይ የምትኖር በሉ። አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። እስቲ ቀኝ እጃችንን እናንሳ። Say አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ። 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 መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። እናመሰግናለን ጌታ ሆይ፣ ስምህ ለዘላለም ብሩክ ይሁን። የተቀደሰው ስምህ፣ ታላቁ ስምህ የተባረከ ይሁን። የስምህን ታላቅነት በዚህ ማለዳ እናውጃለን። ስምህን እንቀድሳለን። ስምህን እንባርካለን። በጌታ በኢየሱስ ስም ስምህ የተባረከ ይሁን። በጌታ በኢየሱስ ስም ስምህ የተባረከ ይሁን። ከስም ሁሉ በላይ የሆነው የኢየሱስ ስም የተባረከ ይሁን። ጉልበት ሁሉ የሚንበረከክለት ስም የተባረከ ይሁን። ጻድቅ ወደ እርሱ ሮጦ ከፍ ከፍ የሚልበት ስም የተባረከ ይሁን። ኢየሱስ የሚባለው ስም የተባረከ ይሁን። ስምህ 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 የተባረከ ይሁን። ኢየሱስ ስምህ የተባረከ ይሁን። ኢየሱስ ስምህ የተባረከ ይሁን። እናመሰግንሃለን፣ ከፍ እናደርግሃለን። ስምህን ስንባርክ በመካከላችን ያንተ መንግስት ይመጣል። ስለዚህ እናመሰግንሃለን። በመንግስቱ ውስጥ ያለ ኃይል በመካከላችን ይገለጣል። በመንግስቱ ውስጥ ያለ ክብር በመካከላችን ይገለጣል። ስለዚህ ስምህ ይባረክ፣ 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 ስምህ ይባረክ። ኢየሱስ ክርስቶስ ጌታ ነው። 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 ሃሌሉያ። እናከብርሃለን። በዚህ ማለዳ ስምህን በአንድነት ከፍ ከፍ እናደርጋለን። በጌታችን በኢየሱስ ስም አሜን። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ሲናገር በጣም ትልቅ ነገር ነው የሚናገረው። አባታችን ሆይ በየት የምትኖር ስምህ አምልኮ ነው። አሜን። ስምህ ይቀደስ አምልኮ ነው። ስምህ ይቀደስ ምስጋና ነው። አሜን። ወደ እግዚአብሔር ስንመጣ የምንጀምረው ሁሉን ነገር በምንድን ነው? በምስጋና። በምስጋና ወደፊቱ እንድረስ፣ ወደ አደባባዮቹም እንግባ ነው አይደል የሚለው። እግዚአብሔር ጋር ስትመጡ መጀመሪያ የሚቀድመው ነገር ምንድን ነው? ምስጋና። እስቲ ምስጋና በሉ። እስቲ ምስጋና በሉ። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ወደ እግዚአብሔር ስንመጣ ቀዳሚው ነገር፣ መጀመሪያው ነገር አምልኮ ነው፣ ምስጋና ነው። እግዚአብሔርን ስናመልከውና ስናመሰግነው ያን ጊዜ የእግዚአብሔር እጅ በመካከላችን ይመጣል። የእግዚአብሔር ኃይል በመካከላችን ይመጣል። የእግዚአብሔር ማዳን በመካከላችን ይመጣል።
ወገኖቼ ሆይ፣ እግዚአብሔርን እንዳታመልኩት፣ እግዚአብሔርን እንዳታመሰግኑት በልዩ ልዩ መንገድ ከቆለፋችሁ ሰይጣን ጭንቅላታችሁን ከያዘ ተሳክቶለታል ማለት ነው። ከገጠመን ነገር፣ ከከበበን ነገር የምንወጣበት መንገድ ምስጋና ነው። እግዚአብሔር ትልቅ ነው። ሰዎቹ ራሱ እኮ ምንድን ነው የሚሉት? አላሁ አክበር እኮ ነው የሚሉት እኮ አይደለ እንዴ? የሆነ ነገር ሲገጥማቸው ዘራፍ እንደማለት ነው አይደል? አላሁ አክበር that means ምን ማለት ነው? God is great ነው። እግዚአብሔር ትልቅ ነው። ያንተ እግዚአብሔር ትልቅ ነው። ከገጠመ ነገር በላይ ያንተ እግዚአብሔር ትልቅ ነው። ከከበበ ነገር በላይ ያንተ እግዚአብሔር ትልቅ ነው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። የዛሬ 3 ሳምንት አካባቢ ወደ ልቤ ወደ መንፈሴ ውስጥ አንድ ነገር ይመጣ ነበር፣ እየጸለይኩ እያለ ማለት ነው። እሱን ነገር ነው የማካፍላችሁ። መጽሐፋችንን በትንቢተ ዮናስ ላይ እናወጣለን። ምዕራፍ 2 ቁጥር 11 እንዲህ ይላል ቃሉ። እግዚአብሔርም ዓሣውን አዘዘው፣ እርሱም ዮናስን በየብስ ላይ ተፋው። ጌታ ይመስገን። እግዚአብሔር ዓሣውን ምን አደረገው? እስቲ አዘዘው በሏ። እስቲ አዘዘው በሏ። አብረን ስንሰብክ ጥሩ ነው። እግዚአብሔርም ዓሣውን ምን አደረገው? አዘዘው። ዓሣው ደግሞ ትእዛዝ ተቀብሎ ዮናስን የት ተፋው ይላል? እስቲ የብስ ላይ በሏ። Safe የሆነ ቦታ፣ ውሃ ውስጥ አይደለም የተፋው፣ የተፋው የብስ ላይ ነው። ያገኘው የት ነው? ውሃ ውስጥ ነው አይደል? መጥፋት የነበረበት የቱ ጋር ነው? እዛ ውሃ ውስጥ ነበር መጥፋት የነበረበት። ነገር ግን እግዚአብሔር አዞታልና ወስዶ የብስ ላይ፣ ዮናስ ለአንተ የሚሆነው ቦታ ይሄ ነው፣ ለአንተ safe የሆነ ቦታ ይሄ ነው፣ ሌላ የባህር አውሬ እንዳያገኝህ ብሎ ዮናስን ወስዶ የት ተፋው ይላል? የብስ ላይ። እግዚአብሔር አምላክ የተመሰገነ ይሁን። ይኸውላችሁ የእግዚአብሔር መንፈስ እየጸለይኩ በማለዳ መጥቼ ልማድ አለኝ እና የእኔ ልማድ ምንድን ነው? ከስራ ስመጣ ጸልያለሁ። ሁል ጊዜ ጸልዬ ነው ማርፈውና እየጸለይኩ እያለ ይሄ መልእክት በውስጤ በጣም እየመጣ እያለ ነው አንድ ነገር ሆነ። ልጄ ተነሳች ከእንቅልፏ። እሷ ደግሞ በሌሊት የመነሳት ልማድ አላት። ተነስታ ደግሞ እሷ ሳሎን መጥታ ቲቪ ከፍታለች እና አንድ ሰባኪ እንደዚህ ይላል፣ እግዚአብሔርም ዮናስን ዓሣውን አዘዘው ይላል ሲል እኔ እየጸለይኩ ነውና ድንግጥ ብዬ ተነሳሁ ማለት ነው። እግዚአብሔር የተመሰገነ። እንደዚህ ብዬ እነግራችኋለሁ፣ በእግዚአብሔር መንፈስ የያዘን ነገር በሙሉ በእግዚአብሔር መለኮታዊ ትእዛዝ ይተፋሃል። Safe የሆነ ቦታ ያስቀምጥሃል። ምናልባትም ያገኘ ነገር ያገኘ ቦታ የማይሆን ሰፈር ውስጥ ገብተህ ነው ያገኘ። ነገር ግን ለአንተ safe የሆነ ቦታ በመለኮት ትእዛዝ ትተፋለህ። አሜን በል። ሃሌሉያ። ልንገራችሁ፣ እግዚአብሔር በሉዓላዊነቱ ዓሣውን የማዘዝ ስልጣን አለው፣ መብት አለው፣ ኃይል አለው። ይሄ ዓሣ በራሱ በእግዚአብሔር የተዘጋጀ ነው። First of all ምክንያቱም መጽሐፉ ሲናገር እግዚአብሔርም ዮናስን የሚውጥ ዓሣ ምን አደረገ ይላል። አቤት።
አዘጋጀ።
ማ?
እግዚአብሔር።
እግዚአብሔር። ምክንያቱም ዮናስ wrong way እየሄደ ስለነበረ የእግዚአብሔርን መልእክት ተቀብሎ ወደ wrong exit ወጥቶ ነበር። በ wrong exit ወጥቶ wrong way እየሄደ ነበረ። ስለዚህ መልእክቱ መድረስ ወደሚገባበት ቦታ እንዲደርስ እግዚአብሔር ዮናስን የሚውጥ ዓሣ አዘጋጀ። በዛ መንገድ ላይ እንዳይሄድ ዮናስን የሚውጥ ዓሣ አዘጋጀ ይላል። ጌታ የተመሰገነ ይሁን። እግዚአብሔር ዓሣውን ያዘጋጀው ራሱ እግዚአብሔር ስለሆነ ዮናስ መንገዱን ሲያስተካክል እግዚአብሔር ደግሞ ያንኑ ዓሣ አመጣና ዮናስን ዋጠው የተባለውን ዓሣ ዮናስን ውሰድና ደግሞ እዚህ ጋር ቁጭ አድርገው አለው። ጌታ የተመሰገነ ይሁን። ስለዚህ አንደኛ እግዚአብሔር እናንተ ይኸው መልእክት ይዛችሁ ወደ wrong way ስትሄዱ፣ wrong የሆነ አቅጣጫ ስትሄዱ እግዚአብሔር በእናንተ ላይ የሚያዘጋጃቸው ነገሮች አሉ። እግዚአብሔር በእናንተ ላይ የሚሰራቸው ነገሮች አሉ። እንቅስቃሴ የሚከለክሉ ዋጥ የሚያደርግ ነገር እግዚአብሔር ያበጅብሃል። ምክንያቱም እየሄድክ ያለው መንገድ ትክክል ስላይደለ ወደ ትክክለኛው መንገድ እናንተን ለመመለስ እግዚአብሔር የሚያዘጋጅባችሁ ዓሣዎች አሉ። እግዚአብሔር የሚያዝባችሁ ዓሣዎች አሉ። እውነት ውሸት? እውነት ነው። በዚህ አጋጣሚ ደግሞ ሌሎች አሉ፣ እግዚአብሔር ያላዘዛቸው ዓሣዎችም ደግሞ አሉ። ሻርክ፣ እነሱም ካገኙ ይቀረጥፈዋል።
መሄድ በጣም አደጋ ነው። የተሳሳተ መንገድ መሄድ በጣም አደጋ ነው። ክብር ለእግዚአብሔር ይሁን። ብዙ ነገር ያገኝሃል። ይሁንና ግን እግዚአብሔር አሳውን አዘዘው ይላል። ወዳጆቼ ሆይ፣ መጽሐፍ ቅዱሳችንን ወደ ሁለተኛው ቆሮንቶስ ምዕራፍ 5 እንድናወጣ እጠይቃችኋለሁ። ትንሽ ነገር ላሳያችሁ። ክብር ለእግዚአብሔር ይሁን። ቁጥር 18 ጀምሮ ላንብበው፣ ምዕራፍ 5። ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን፣ የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበርና በደላቸውንም አይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለ እኛ ምን አደረገው ይላል? ኃጢአት። እግዚአብሔር የተመሰገነ ይሁን። ዮናስ ለነነዌ ሰዎች ነነዌ በ3 ቀን እንደምትጠፋ፣ እንደምትገለበጥ፣ እንደ ነቢይነት ነቢይ እንደመሆኑ መጠን የነቢይነት office እንዳለው ሰው እግዚአብሔር መጣና እንደ ነቢይ ለዮናስ አንድ ነገር ነገረው፣ መልእክት ሰጠው። ነነዌ የምትባል ከተማ አለች፣ ሂድና በ3 ቀን ውስጥ ምን ትሆናላችሁ በላቸው፣ ትገለበጣለች። ለዮናስ በጣም አስደሳች መልእክት ነው ይሄ። የዘመናት ጠላቶቻቸው፣ በምርኮ ያስጨነቋቸው፣ አገራቸውን ያፈረሱ፣ ሕፃናቶቻቸውን የገደሉ፣ አዛውንቶቻቸውን የገደሉ፣ ይህንን መልእክት ዮናስ ለማድረስ በፍጥነት ይሄድ ነበር። ደስተኛ ነው በዚህ መልእክት። ዮናስን ያላስደሰተው የእግዚአብሔር ባህሪ ነው። ዮናስን ያላስደሰተው የእግዚአብሔር character ነው። ምሕረት የሚባለው፣ ይቅርታ የሚባለው ያ character አላስደሰተው። ምናልባት ከዚህ ባህሪው የተነሳ ይሄ የእግዚአብሔር መልእክት ሊቀየር ይችላል። ይሄ ደግሞ ዮናስን ደስ አያሰኘው። ስለዚህ ዮናስ ዋጋ ከፍሎ ወዴት ኮበለለ ይላል? ወደ ተርሴስ። ይኸውላችሁ አንድ ነገር ልንገራችሁ። ዮናስ ለአንድ ሀገር፣ ዮናስ ለአንድ ሕዝብ መልእክት ተቀብሏል እንደ ነቢይ። ለአንድ ሀገር፣ ለአንድ ሕዝብ። እኛ ደግሞ ለዓለም ሁሉ የሚሆን መልእክት ተቀብለናል። መጽሐፍ ቅዱስ ሲናገር በዚህ በቆሮንቶስ መጽሐፍ ላይ እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ምን ያደርግ ነበር? ያስታርቅ ነበረ። ማስታረቅ ብቻ አይደለም፣ የማስታረቅ ቃል፣ የማስታረቅ መልእክት እግዚአብሔር በእኛ አኖረ። ስለዚህም ከእግዚአብሔር ጋር ታረቁ ብለን እንለምናለን። ጌታ የተመሰገነ ይሁን። ሐዋርያት ሥራ ምዕራፍ 1 ሁላችሁ የምታውቁት ቃል ሲናገር ምንድን ነው የሚለው? በይሁዳ በሰማርያ እስከ ዓለም ዳርቻ ምኖቼ ትሆናላችሁ። ይኸውላችሁ የወንጌል መልእክት ሰውና እግዚአብሔርን የሚያስታርቅ መልእክት በሁላችን ውስጥ አለ። አሜን በሉ። ሃሌሉያ። የወንጌል መልእክት ያለው በቤተ ክርስቲያኑ መጋቢ ውስጥ ብቻ አይደለም። የወንጌል መልእክት ያለው በሚዘምሩት ሰዎች ውስጥ ብቻ አይደለም። የወንጌል መልእክት ባመኑ ሰዎች ሁሉ ውስጥ አለ። ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አርጓቸው። ሂዱ ወንጌልን ለፍጥረት ሁሉ ምን አድርጉ? ስበኩ። ትሞታለህ፣ ንስሐ ባትገባ ገሃነም ትገባለህ። ለፍጥረት ሁሉ ምን አድርጉት? ስበኩት። I think ከዮናስ መልእክት ይሄኛው መልእክት በጣም ከባድ ነው። ጌታ ይመስገን። ስለዚህ we are evangelical፣ እኛ ወንጌላውያን ነን። እኛ መልእክተኞች ነን። አሜን በሏ። እስቲ እኔ መልእክተኛ ነኝ በሉ። እኔ ውስጥ መልእክት አለ በሉ። ሰውና እግዚአብሔርን የሚያስታርቅ መልእክት አለ በሉ። ከገሃነም የሚያወጣ መልእክት አለ። ታውቃለህ መልእክት እንዳለ ውስጥ። ጌታ ይመስገን። በጣም ከባድ መልእክት፣ የሰው ቀንበር የሚሰብር፣ የሰው ጨለማ የሚያበራ፣ የሰውን ሕይወት ከሞት ወደ ሕይወት የሚቀይር፣ ሰው ስሙ በሕይወት መዝገብ ላይ እንዲጻፍ እንዲመዘገብ የሚያደርግ መልእክት በእኛ ውስጥ አለ። ዮናስ ግን ከእግዚአብሔር ፊት ኮበለለ ይላል። ከእግዚአብሔር ፊት መኮብለል ማለት ከእግዚአብሔር የተቀበልነውን መልእክት ይዘን በ wrong direction መሄድ ማለት ነው። ሌላ አይደለም። ከእግዚአብሔር ፊት መኮብለል። ጌታ የተመሰገነ ይሁን። እናም በመንፈሴ አየው ስጸልይ ነቢያት፣ ሐዋርያት ምና everybody wrong way ነው የሚሄደው። እየሄድን ያለነው wrong way ነው። መልእክታችንን ይዘን ወደ ሰዎች ደርሶ ከሆነ፣ በሚገባው መልኩ የወንጌል መልእክት በእኛ በኩል ሊደርሳቸው የሚገባው ሰዎች ጋር ሄደን ከሆነ we are in the right way። ክብር ለእግዚአብሔር ይሁን። ወንጌሉን ይዘን ግን ወደ ሌላ አቅጣጫ ሄደን ከሆነ እኛ wrong way ውስጥ ነው ያለነው። ከዚህ የተነሳ ህይወታችን በብዙ ነገር የተያዘ ነው። ህይወታችን በብዙ ነገር የታነቀ ነው። ምክንያቱም መንገዳችን ነው ትክክል ያደለው። እየሄድን ያለንበት መንገድ ነው ትክክል ያደለው። Because መልእክት አለ ውስጣችን። ብዙ ሰው ደግሞ ምን እየሆነ ነው? እየጠፋ ነው። ብዙ ሰው ደግሞ በጣም ኃይለኛ ኃይለኛ ችግር ውስጥ ነው ያለው። እንደ ግለሰብ፣ እንደ ቤተሰብ፣ እንደ ከተማ፣ እንደ ሀገር አደገኛ አደገኛ ችግሮች ውስጥ ነው ያለነው። ግን እኛ ውስጥ ያለው መልእክት ነው መፍትሄ የሚያመጣው። እስቲ አሜን በሉ። እኔ ውስጥ ያለው መልእክት ነው ሀገር ነፃ የሚያወጣው። እኔ ውስጥ ያለው መልእክት ነው ግለሰብን ነፃ የሚያወጣው። ሌላ ምንም ነፃ የሚያወጣ ነገር። እግዚአብሔር አምላክ የተመሰገነ ነው። ስለዚህ ዮናስ ከተቀበለው መልእክት ይልቅ እኛ የተቀበልነው መልእክት ይበልጣል። የዮናስ መልእክት ከገሃነም ወደ መንግሥተ ሰማያት የሚያመጣ አልነበረም። የእኛ መልእክት ግን ከገሃነም ወደ መንግሥተ ሰማያት ያሸጋግራል። ፍጹም ነው የእኛ መልእክት። በግለሰብ ደረጃ፣ በሀገር ደረጃ ፍጹም ጤንነት ያመጣል የእኛ መልእክት። ፍጹም ሰላም ያመጣል። ፍትህ ያለበት መልእክት ነው። ጽድቅ ያለበት መልእክት ነው። እውነት ያለበት መልእክት ነው። ኢየሱስ ጌታ ነው። ግድ ነው። ሀገሮች ነፃነት ከፈለጉ፣ ሰላም ከፈለጉ ይሄን መልእክት መስማት አለባቸው። ኢትዮጵያ የሚያስፈልጋት ይሄ መልእክት ነው። ኤርትራ የሚያስፈልጋት ይሄ መልእክት ወንጌል ነው የሚያስፈልጋት። ጌታ ይመስገን። አሜን በሏ። ፖለቲከኞች ነፃነት አያመጡልንም። እነሱ ራሳቸው የተምታታባቸው ናቸው። ነፃ የሚያወጣን ወንጌል ነው። የፍቅር መልእክት ያለው ወንጌል ነው። አሜን ሃሌሉያ። Justice ያለው ወንጌል ውስጥ ነው። ጽድቅ ያለው ወንጌል ውስጥ ነው። እውነት ያለው ወንጌል ውስጥ ነው። በረከት ያለው ወንጌል ውስጥ ነው። እስቲ አሜን በሉ። ሃሌሉያ ሃሌሉያ። ጌታ ይመስገን። ስለዚህ ይህንን መልእክት ይዘን ልንሄድ ይገባል። ኢየሱስ ጌታ ነው። አሜን። እኔ በዚህ ዓመት ልቤን በጣም እግዚአብሔር ስለቀሰቀሰው ጓደኞቼን የልጅነት ምናምን ጓደኞቼን ሁሉ ፈልጌ በፌስቡክ አገኛቸዋል። ግማሹ አንቺ እያለ ይሰማኛል፣ ግማሹ አንቱ እያለ ይሰማኛል፣ ግማሹ አንተ እያለ ይሰማኛል፣ ግማሹ ይሰድበኛል። ግን ነግራቸዋለሁ። ጌታ ይመስገን። ደግሞ ምን አመጣሽ ይለኛል አንዳንዱ። ደግሞ እንዲህ እንደዚህ አይነት ነገር ውስጥ ገባሽ ምናምን ይለኛል። አዎ ገባሁ እንደዚህ አይነት ነገር ውስጥ። እግዚአብሔር ይመስገን። ሃሌሉያ። ይኸው it's not fun, it's not joke። ወንጌል እውነት ነው። ኢየሱስ ጌታ ነው። አሜን። ይሄ fun አይደለም፣ joke ይሄ እውነት ነው። ክብር ለእግዚአብሔር ይሁን። ስለዚህ ዮናስ ይህንን መልእክት ላለማድረስ ወደ wrong way ሄደ። በረከታችሁ ያለው እዚህ ውስጥ ነው። እኔ ልንገራችሁ፣ ስለ በረከት በጣም ብዙ መጽሐፍ ይጻፋል፣ ብዙ ነገር ይነገራል፣ ብዙ ነገር በረከት ያለው መታዘዝ ውስጥ ነው። አሜን በሉ። ይህንን ወንጌል ከታዘዝነው የበረከት ትምህርት አያስፈልገንም፣ መልእክት አያስፈልገንም። We are blessed። በረከት ቤታችሁን ያንኳኳል፣ ህይወታችሁን ያንኳኳል። እግዚአብሔር የተመሰገነ ይሁን። ዮናስ ግን ዋጋ ከፍሎ ይላል። ዛሬ ዋጋ ከፍለን እየሄድን ያለነው ወዴት ነው? ወዴት ነው? አገልጋዮች በጣም ዋጋ የሚከፍሉት ለምንድን ነው? ሐዋርያት ነቢያት ነን የሚሉ ሰዎች በጣም ዋጋ የሚያስከፍላቸው ነገር ምንድን ነው? እውነቴን እኮ ነው የምነግራችሁ። ምንድን ነው ቤተ ክርስቲያንን ዋጋ የሚያስከፍላት? ለምንድን ነው ቤተ ክርስቲያን ዋጋ እየከፈለች ያለችው? ዋጋ ከፍላ ወዴት ነው እየሄደች ያለችው? ዋጋ ከፍሎ ሰው እንዴት wrong way ይሄዳል? ወዳጆቼ ዋጋ ከፍለን እኮ wrong way እየሄድን ያለ ነው። ከዚህ የተነሳ መልእክቱ መድረስ ያለበት ቦታ እንዲደርስ በእኛ ላይ እግዚአብሔር ያዘጋጃቸው ብዙ ነገሮች አሉ። ንቅንቅ የለም። ጌታ ይመስገን። የወታደር ስልጠና ከርቀት ሆናችሁ ስታዩት ይህ ባለህበት ሂድ የሚባል ነገር አለ። እንደዚህ እንደዚህ አይደል? ስታዩቸው ሰዎቹ የሚሮጡ ነው የሚመስሉት። ከርቀት ምን አይነት ፋቲክ የለበሰ ሰው እንደዚህ እንደዚህ ምናምን ሲል እና እየሄደ አይደለም፣ እዛ ነው ያለው። ይህ ነው። ከእንደዚህ አይነት life እግዚአብሔር ያውጣን። አሜን።
ከዚህ ላይ ይሄ ባለህበት ሂድ የሚባል ነገር ቤተ ክርስቲያን ውስጥ አይሰራም። ወታደር ቤት ነው የሚሰራው። አሜን። እሱም እኮ ለማሟሟቅ ነው እንጂ እነሱ ራሱ ይሄዳሉ። አይቆም እንደዚህ እንደዚህ እያሉ አሉ የሚቆሙ። ከጨረሱ በኋላ ይሄዳሉ። ባለህበት ሂድ የሚባል አካሄድ ውስጥ የምንሆነው ለምንድን ነው? መንገዳችን ትክክል አይደለም። እንዳትቀጥል ባለህበት ሂድ ይሰራብሃል ላይ ላይ ማለት ነው። ደግሞ ወታደር ቤት ሁሉ ነገር በትእዛዝ ነው አይደል? ወታደር የለም ዛሬ ደግሞ እዚህ እና በትእዛዝ ነው። ቆም ስትባል መቆም፣ ባለህበት ሂድ ምናምን ስትባል እንደዚህ እንደዚህ ማለት ነው። የእግዚአብሔር መንግስትም እንደዚህ ነው። ቆም ከተባልክ ማንም አያነቃንቅህም። ባለበት ሂድ ከሆነ ባለበት ትሄዳለህ። አለቀ። ጌታ የተመሰገነ ይሁን። ስለዚህ ወዳጆቼ ሆይ በተለያየ ነገር ተይዘን ያለ ነው። ታግለን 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 መውጣት አልቻልንም። ልንወጣም አንችልም። ምክንያቱም መንገዱ ነው ትክክል ያልሆነ። በዛ መንገድ ከቀጠልን ጥሩ አይመጣም። ብዙ የሚጠፋ ነገር ስላለ እግዚአብሔር አምላክ የተመሰገነ ይሁን። የማስታረቅ ቃል በእኛ ውስጥ ስላለ፣ ወንጌል በእኛ ውስጥ ስላለ፣ ወንጌልን ይዘን ይሄ ለትውልድ ለምድር መፍትሄ የሆነውን ወንጌል ይዘን ወደ ትክክለኛው አቅጣጫ ውስጥ መሄድ አለብን። ሊደርስ ወደሚገባው ቦታ መሄድ አለብን። እግዚአብሔር የተመሰገነ ይሁን። ያንን ካላደረግን ግን እግዚአብሔር በላያችን ላይ የሚሰራቸው በርካታ አሳ ነባሪዎች አሉ። ጌታ ይመስገን። Debate ሲያደርጉ አንዳንድ ጊዜ ሰማቸዋለሁ ፖለቲከኞቹ። 50 ዓመታችን ነው አልተለወጥንም ምናምን። Wrong way ነው የሚሄደው እኮ ሰውየው። Wrong way እየሄደ እንዴት ይለወጣል? ገባ? እንትና እኮ ይኸው ቻይና 20 ዓመቷ ነው ካደገች በዚህ ተፈንጥራ ዘላ ወጣች፣ ኤሽያ በዚህ ገብታ ምናምን ይላል። እሱ ነው wrong way ነው የሚሄደው። Wrong way እየሄደ እንዴት ነው የሚያድገው? ጌታ ይመስገን። ወዳጆቼ ሆይ እኛን የያዙንን በላያችን ላይ የተሰሩብንን የምናውቃቸውንም የማናውቃቸውንም ነገር እግዚአብሔር ከሰማይ ትእዛዝ እንዲሰጣቸው እንዲጠፉን መንገዳችንን ማስተካከል አለ። ይኸውላችሁ እግዚአብሔር አሳውን ሲያዘው ዝም ብሎ አይደለም፣ ደስ ብሎት አይደለም። ቅድም ዋጠው ብያለሁ፣ አሁን ትፋው ብያለሁ አይነት calculation አይደለም። ዮናስ በአሳ ሆድ ውስጥ ሆኖ ምን አደረገ ይላል። አቤት በሉታ፣ ምን አደረገ አሳ ሆድ ውስጥ? ቡና እየጠጣ ነበር፣ ማኪያቶ እየጠጣ ነበር አሳ ሆድ ውስጥ ዮናስ ነው እንዴ? ጸለየ። እስቲ ጸለየ በሉ። እስቲ ጩሁና ጸለየ በሉ። አሜን። ዮናስ አሳ ሆድ ውስጥ እየተዝናና አልነበረም፣ ቡና እየጠጣ አልነበረም። ያው እኔ እንግዲህ ቡና ስለምወድ ነው፣ ይቅርታ አድርጉልኝ። ጌታ ይመስገን። ዮናስ አሳ ሆድ ውስጥ ገብቶ ምን አደረገ ይላል? ጸለየ። ደጅ ቢጸልይ ጥሩ ነበር ሳይገባ፣ ግን ከገባ በኋላ ጸለየ ሰውየው። ጌታ ይመስገን። ያው የእኛ ነገር እኮ እንደዚህ ነው። ስንያዝ ነው የምንጸልየው አይደል? ከመያዛችን በፊት እኮ አንጸልይም። ስንያዝ ነው ጸልይልኝ፣ እንትና ወንድም ከሌ ዘሊጢር ስልክ ምናምን አገር ቤት እዚህ ምናምን፣ ኧረ ሳንያዝ ነው መጸለይ የሚያስፈልገው። ሳትበላ ጸልይ በሉት። አጠገባቸው ያለው ሰው ሳትበላ ጸልይ፣ ሳትበላ ጸልይ። ጌታ እግዚአብሔር ቸር ነው መቼም ያስተፋሃል። ግን ምን አለ ሳትበላ ብትጸልይ። አሜን። ፈቃድህ እንደ በሰማይ እንደሆነች እንዲሁ፣ አዎ፣ እንደዚህ ብለህ መጀመሪያ ብትጸልይስ፣ ዋጋ ከፍለህ ከመኮብለልህ በፊት ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። ወዴት ልሂድ እግዚአብሔር ሆይ? በቃ ወደዚህ ነው የላከኝ፣ ፈቃድህ ነው ወደዚህ እንድሄድ። አዎ፣ እንዲህ ብለህ መጀመሪያ ብትጸልይ አሳ አይበላህም ነበር። ጌታ ይመስገን። ስለዚህ ቃሉ ሲናገር እንደዚህ ይላል፣ እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣ ሆድ ውስጥ ነበረ። ዮናስም በዓሣ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ። በዓሣ ሆድ ውስጥ ሆኖ ጸለየ። እግዚአብሔር ቸር አምላክ ስምህ ይባረክ። ጨጓራችን ውስጥ ምንድን ነው የሚባል አሲድ ነው ያለው ምግብ ስንበላ የሚፈጨው? Acetic acid። እሺ አስቡ፣ እኛ እንኳን ምግብ ስንበላ ጨጓራችን ውስጥ አሲድ አለ። ልክ ምግቡ ሲመጣ ጭንቅላት ትእዛዝ ይሰጠዋል፣ አሲዱ ይመጣል አይደል? አሳ ነባሪ ሆድ ውስጥ ምን ያክል አሲድ እንደሚኖር አስቡ። ዮናስን አልነካው። መለኮታዊ ጥበቃ ማለት ይሄ ነው። እግዚአብሔር በሚሰራብህ ነገር ላይ አደጋ እንዳይገጥምህ አድርጎ ነው እዛው የሚያስቀምጥህ። አሜን። Safe በሆነ ሁኔታ ትቀመጣለህ ማለት ነው። አሳ ሆድ ውስጥም ቢሆን ሌላ ምግብ ሲመጣ አሲዱ ይለቀቃል፣ ይፈጫል። ዮናስን ግን አይነካም። ዮናስ በቃ ልዩ የሆነ class ውስጥ ነው የተቀመጠው። ጌታ ይመስገን። ማንኛውም ነገር ከተበላ ማንም ይብላው ምንም ይብላው የገባበት ቦታ ምን ይሆናል? Digest ይሆናል፣ ይፈጫል።
ግን አሳውን ያዘዘው ያዘጋጀው ዮናስ ላይ እግዚአብሔር ስለሆነ ይሄ አሲድ ማመንጫው መልቀቂያው መንገድ ምናምን ዘጋግቶ ቁጭ አድርጎ ጭራሽ ይጸልያል ሰውየው እዛ ውስጥ። እግዚአብሔር የተመሰገነ።
ጸለየ። ዮናስ በዓሣ ሆድ ውስጥ ሆኖ ጸለየ። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አደመጠ ይላል። በሲኦል ሆድ ውስጥ የመሆንን ያክል የሆንኩትኝ አሁን የሚታየኝ የሚታወቀኝ ነገር የለም። ነገር ግን ቃሌን አዳመጠ። Wherever you are ስትጸልይ እግዚአብሔር ቃልህን ይሰማል። ምንም አይነት ሁኔታ ውስጥ የትም ቦታ ሁን፣ ወደ አምላክህ ወደ እግዚአብሔር ስትጸልይ ግን እግዚአብሔር ይሰማል። አንተ ግን ቃሌን አደመጥህ ይለዋል። እግዚአብሔር ስሙ ይባረክ። ወደ ጥልቁ ወደ ባህሩ ውስጥ ጣልከኝ። ፈሳሾች በዙሪያዬ ነበሩ፣ ማዕበልህና ሞገድህ ሁሉ በላዬ አለፉ። እኔም ከዓይንህ ፊት ተጣልኩ፣ ነገር ግን ወደ ቅዱስ መቅደስ እመለከታለሁ አልኩ። ውኖችም እስከ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበረ፣ የባህሩ ሳር በራሴ ተጠምጥሞ ነበር። ወደ ተራሮች መሰረት ወረድኩ፣ በምድርና በመወርወሪያዎቿ ለዘላለም ተዘጋሁ። አንተ ግን አምላኬ አቤቱ ሕይወቴን ከጉድጓድ አወጣህ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ ቅዱስ መቅደስህ ገባች ይላል። እግዚአብሔር ይመስገን። ነፍሴ በዛለችብኝ ጊዜ ማንን አሰብኩት? እግዚአብሔርን አሰብኩት። I go to the wrong way። አሳ መጣ ዋጠኝ። እዛ በሲኦል ውስጥ ሆኜ ጸለይኩ። በቃ ነፍሴ ዛለች፣ ደከመች፣ ታከተኝ። ከዛ በዚያ ሆኜ ውስጥ ሆኜ ወደ እግዚአብሔር ጸለይኩ። እግዚአብሔር የተመሰገነ ይሁን። ወዳጆቼ ሆይ፣ ብዙ ነገራችን አልነቃነቅ ያለው፣ አልሄድ ያለው እግዚአብሔር በላያችን ላይ የሰራቸው ነገሮች እንዳሉ አይቻለሁ በመንፈሴ። እግዚአብሔር የተመሰገነ ይሁን። በምንም አይነት መንገድ ያንን ልንነቃነቅ ልናልፈው አንችልም። በመጀመሪያ ደረጃ ዛሬ እንድታስተውሉ የምፈልገው ነገር everybody በውስጣችሁ መልእክት አለ። እስቲ አሜን በሉ። እስቲ በውስጤ መልእክት አለ በሉ። እግዚአብሔር ይመስገን። ይህንን እንድታውቁ እፈልጋለሁ። በውስጣችሁ መልእክት አለ። ማንኛውም የዳነ ሰው ውስጥ ይሄ ታላቅ መልእክት አለ። ኢየሱስ ጌታ ነው። ትሰራለህ፣ እየሰራህ ወደዚህ ሰዎች፣ ወደ ሰዎች ይህንን መልእክት ማድረስ አለብህ። ጌታ ይመስገን። መደብር ነው የሚሸጠው። መደብር ቆመ ሊገዛ የመጣውን ሰው ሁሉ መንገር አለብህ፣ መከተብ አለብህ። ስራ ነው። ፋብሪካ ነው የምትሰራው። እዛ አብረው የሚሰሩትን ሰዎች ሁሉ ትሞታለህ፣ የዘላለም ሞት የሚባል ነገር አለ፣ ቶሎ በል፣ ህይወት ዋስትና የለውም ማለት አለብን። እግዚአብሔር አምላክ የተመሰገነ ይሁን። በማንኛውም አቅጣጫ በየትኛውም ሁኔታ ለምታገኙት ሰው ሁሉ የምስራች ልትሉት ይገባል። ጌታ ይመስገን። ምክንያቱም በእኛ ውስጥ ያለው መልእክት የሰዎችን ሕይወት የሚቀይር ብቸኛው መልእክት እሱ ነው።